ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን የመሀል ሜዳ ተከታታዮች፣ ለዛሬ አንድ አስቸጋሪ ጉዳይ፣ ተደጋጋሚ ጉዳይ፣ ሁላችን ልብ የሰበረውን ጉዳይ ነው ይዤ የቀረብኩት። ምናልባት ብዙዎቻችሁ የተለያዩ የዜና ምንጮችን ተከታትላችኋል። ከአንድ አካባቢ ቀበሌዎችን በመቀያየር የሚታረዱ ወገኖቻችን ጉዳይ የሁላችሁንም ልብ እንደሰበረ አውቃለሁ። አንዳንድ መሰረታዊ ጥያቄዎችን I think መጠየቅ ያለብን ይመስለኛል። መጀመሪያ ከ2 ሳምንት በፊት እዛ ወለጋ አካባቢ ከቁጥሩ ቀላል የማይባል፣ መንግስት እንኳን ባመነው ከ300 በላይ ንጹህ ዜጎቻችን፣ ሰላማዊ ዜጎቻችን በብሔር አማራ የሆኑ እንደተገደሉ፣ እንደተጨፈጨፉ መንግስት ያመነው ቁጥር ነበረ። ቁጥሩን ከፍ የሚያደርጉ ሌሎችም አካላት አሉ። ሰው መሆኑ ቀርቶ ቁጥር እስኪመስል ድረስ ከማዘን ከማልቀስ ያለፈ ያደረግነው ነገር ምንም አልነበረም። አሁን ከዛ ስሜት ሳንወጣ ድጋሚ ከትላንት ማታ ጀምሮ እየሰማን ያለነው ነገር ደግሞ ተመሳሳይ ጉዳት፣ ተመሳሳይ ጭፍጨፋ እዛው አካባቢ በቄለም ወረዳ እንደተፈጸመ፣ በተለይ መንደር 20 እና 21 አካባቢ አሁንም በብሔር ተለይቶ ጭፍጨፋ እንደተፈጸመ ተገልጿል። ይሄ ነገር በሰፊው ማንሳት የሚፈልገው ነው የሚሆነው። እስቲ ወደዛ ከመሄዴ በፊት አንድ ሁለት መረጃ ብቻ ላካፍልና ወደ እሱ መለሳለሁ። ምናልባት ሰሞኑን በማህበራዊ ሚዲያ በጣም በሰፊው ሲሰራጭ የነበረው የገጣሚ በላይ መታሰር ነበረ። እሱ ትላንት መፈታቱን ከራሱም የግል ፌስቡክ ገጹ እንዲሁም ከወንድሙም የፌስቡክ ገጽ ከወዳጆቹም ተሰምቷል። እንግዲህ መታሰሩ በምን ምክንያት እንደሆነ አናውቅም። መለቀቁም በምን ምክንያት እንደሆነ አናውቅም። ከቅርብ ጊዜ ወዲህ እየተለመደ እየመጣ ያለው አንድ መጥፎ የሚባል trend አለ። ሰው ዝም ብሎ ይታሰራል፣ ከተወሰነ ቀናት በኋላ ይለቀቃል። አንዳንዶቹን ከቆየን በኋላ ያሰረው አካል በዚህ ምክንያት አስሬያለሁ ይላል። ይሄ በእውነት ለመናገር እንደ አንድ ሀገር ጥሩ ምሳሌ መስሎ አይታየኝም። በዚህ የምንቀጥል ከሆነ ሁላችንም አደጋ ውስጥ ነን ማለት ነው። መንግስት ሲያስር በአግባቡ ማሰር፣ ሲጠይቅ በአግባቡ መጠየቅ፣ ቤተሰቡ እንዳይጨነቅ ማድረግ ተገቢ ይመስለኛል። ማሰርና መልቀቅ ደግሞ በነፃ መሆን አለበት ብዬ አላምንም። አንድ ሰው ወንጀል ከሰራ በወንጀል መጠየቅ አለበት። ከተጠረጠረም መጠርጠሩ መነገር አለበት። ያለ ምክንያት ካሰረ ደግሞ አሳሪው አካል መጠየቅ አለበት ብዬ አምናለሁ እኔ። ከዛ ውጪ መንግስት የማሰር መብት ስላለው ብቻ እንደፈለገ አስሮ የፈለገውን ያክል ቀን አቆይቶ ያለምንም ምክንያት የሚለቅ ከሆነ ያ መንግስት አይደለም፣ ወመኔ ነው፣ ወንበዴ ነው የሚሆነው ማለት ነው። ወንበዴነት ጥሩ መስሎ አይታየኝም። ምናልባት በላይ በምን እንደታሰረ ባናቅም መፈታቱን ነው የሰማነው። ቤተሰብ ሲጨነቅ አይተናል። ነገር ግን የታሰረበትን ምክንያት በጉልህ አናውቅም። የተፈታበትን ምክንያት በጉልህ አናውቅም። መፈታትም ስጦታ አይደለም፣ ማሰርም መብት ሊሆን አይገባም። ወንጀለኛው መታሰር እንዳለበት ሁሉ ንጹህ ሰው ደግሞ መነካት የለበትም። አላግባብ ተነክቶ ከሆነ ደግሞ ይቅርታ መጠየቅ አለበት ብዬ አምናለሁ። ከዚህ ጋር በተያያዘ ጋዜጠኛ ተመስገን ደሳለኝም የ100,000 ብር ዋስ አስይዞ እንዲወጣ፣ ውጭ ሆኖ እንዲከራከር ጠቅላይ ፍርድ ቤቱ I think ውሳኔ አስተላልፏል። ይተግበር አይተግበር አናቅም። በተወሰነ መልኩ በጋዜጠኛው ላይ የተያዘው አካሄድ ትንሽ ጠንከር ያለ ይመስላል። ሌሎቹ ሲለቀቁ እስካሁን አልተለቀቀም። ከ10 ሺህ ብር እስከ 30 ሺህ ብር ተብሎ ነበር። አሁን በ100,000 ብር ዋስ እንዲለቀቅ ተወስኗል። ያ ውሳኔ ይጽና አይጽና በቅርቡ የምናየው ይሆናል። ወደ ዛሬው ሀሳብ ስመለስ እንግዲህ የመጀመሪያ መረጃውን ያገኘነው ከመንግስት ተቋማት ነው። ቀድመው የለጠፉት ካልተሳሳትኩ ዶክተር አብይ ናቸው። በግል ፌስቡክ ገጻቸው ያሉትን ቃል በቃል ለማንበብ ያክል፣ አሸባሪው የሸኔ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግዳለን። የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ እንደሚገኝ ነው የጠቆሙት። በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች በሽብር ቡድኑ ጭፍጨፋ ተፈጽሞባቸዋል ነው ያሉት። በዜጎቻችን ላይ በደረሰው መከራ እያዘንን ይህንን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ነው ያሉት ጠቅላይ ሚኒስትሩ በመልእክታቸው። እንደ አንድ በጎ ነገር ቀድሞ recognize ማድረግ ከዚህ በፊት ያልተለመደ ነው። ይሄ ጥሩ ነገር ቢሆንም እኔ still በጣም የሚቀር ብዙ ነገር እንዳለ ይሰማኛል። የመንግስት ተቋማት ይሄን post ጠብቀው ነው ከዛ በኋላ መግለጫ መስጠት የጀመሩት። ሌሎች የመንግስት ባለስልጣናትም መግለጫ መስጠት የጀመሩት ከዛ በኋላ ነው። ይሄ በጣም የሎሌነት ምልክት ይመስለኛል። በተለይ ሚዲያዎች ሊመሩ መረጃ ቀድሞ ሊያሰራጩ ይገባል። ጠቅላይ ሚኒስትሩ ካልተናገሩ ወይ ካልጻፉ ዝም የሚሉ፣ ጠቅላይ ሚኒስትሩ ሲጽፉ ያን ተከትለው የሚያሰራጩ አገልጋይ ሚዲያዎች ይመስሉኛል። በጣም በሚሊዮን የሚቆጠር ገንዘብ እና ንብረት ፈሶባቸው በጣም በብዙ ሺህ የሚቆጠር ሰራተኛ ባለሙያ ይዘው፣ ነገር ግን የአንድን ጠቅላይ ሚኒስትር post ብቻ እየተከተሉ የጠቅላይ ሚኒስትሩን የሙቀት መጠን እየለኩ የሚሞቁ የሚቀዘቅዙ መሆናቸው በጣም አሳፋሪ ሆኖ አይቻለሁ። የመንግስት ባለስልጣናትም እንዲሁ መታዘብ ይቻላል። ተቋማትንም መታዘብ ይቻላል። ምናልባት በዚህ የተወካዮች ምክር ቤትም መግለጫ አውጥቷል በማውገዝ። ጠቅላይ ሚኒስትሩ ሲያወግዙ ብቻ የሚያወግዝ ምክር ቤት መሆኑ በጣም ያሳዝናል። ምናልባት በአብላጫ ድምፅ ያገኘው ብልጽግና መሆኑ ለዛ ዳርጎት እንደሆነ አላውቅም። ግን ደግሞ በአንድ ፓርቲ ተወዳድሮ ማሸነፍ የፓርቲውን የመንግስትነት ሚና ያጎለዋል እንጂ እዛ ውስጥ ተመርጦ የገቡት በሙሉ የህዝብ ተወካዮች እስከሆኑ ድረስ ህዝብን የሚመስል ድምፅ ማሰማት አለባቸው ብዬ አምናለሁ። ባለስልጣናትን በሚመለከት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ማዘናቸውን ገልጸዋል። እሳቸውም የጠቅላይ ሚኒስትሩን እየተከተሉ የሚጽፉት ነገር እንዳለ ይሰማኛል። በተወሰነ መልኩ አቶ ታዬ ደንደአ ትንሽ ወጣ ያለ ነገር ጽፎ አይቻለሁ። አቶ ታዬ ደንደአ ከዚያ በፊት የልባቸውን የሚናገሩ የሚተቹም የሚወቀሱም የሚወደዱም ናቸው። የሰላም ሚኒስትር ከሆኑ በኋላ በጣም ተቆጥበው ነበር በ social media። ይሄንን በተወሰነ መልኩ በበጎነት የሚያዩ አሉ፣ እንዲሁም ደግሞ በመጥፎም ባሉታዊ ጎን የሚያዩ አሉ። ልባቸውን የማይናገሩ እንዲሆኑ ተደርገዋል የሚሉ አሉ። ምናልባት በአቋማቸው ቢወገዙም ቢደገፉም ዛሬ በጻፉት ነገር ላይ ግን በጣም በጣም ትክክለኛ ጽሁፍ አጋርተዋል። እሱን በደንብ ባነብ ደስ ይለኛል። ንጹህ ዜጎች በግፍ ሲገደሉ የሁሉም ጤነኛ ሰው ልብ ያዝናል። ያዘነ ሀዘኑን መግለጽም አግባብ ይሆናል። እኛ ደግሞ እንደ መንግስት የዜጎችን ደህንነት ማስከበር ትንሹ ኃላፊነታችን ይመስለኛል ብለዋል። እንደው አቶ ታዬ እዚህ ጋር ጥሩ ነገር አንስተዋል ይመስለኛል ሳይሆን ነው ብዬ ነው እኔ እንትን መስጠት የምፈልገው። አንዱ ምናልባት ከነዚህ ከሁለቱም ባለስልጣናት ንግግር ዜጎች በሚል መግለጻቸው እንደ መንግስት ተገቢ ቢሆንም ግን እነዚህ ሰዎች ዜጎች ተብለው የተገደሉ አይደለም ያሉት። ዜጎች ሳይሆኑ የሆነ ማንነት ተሰጥቷቸው ነው እየተገደሉ ያሉት። እንደ መስዋዕት በግ ነው እየቀረቡ ያሉት። እኔ እውነት ለመናገር እንደዚህ ብሎ መጥራት እንደው በዚህ ልክ መውረድ ከባድ ቢሆንም በኢትዮጵያ ውስጥ ለሚደረገው የፖለቲካ ቁማር አማርኛ ተናጋሪ አማራ ብሔር ህዝባችን የመስዋዕት በግ እየሆነ ነው ያለው። መቼ እንደሚቆም አለማወቃችን ደግሞ የበለጠ አስፈሪ አድርጓል። Movie የምናይ ነው የሚመስለውና በቁጥር 300፣ 400፣ 200 እያልን በየዙሩ እያለቁ ነው ያሉትና እንደው አንዳንዴ ገዳዮች ዜጋ ብለው ካልገደሉ እና የመንግስት ባለስልጣናትም ችግሩን በስሙ ቢጠሩትና የብሔር ጭፍጨፋ ነው እየተደረገ ያለው። ይሄንን I'm sorry እኔም በዚህ ልክ ለመግለጽ አቅም ማግኘት አልነበረብኝም፣ ግን መሬት ላይ ያለው እውነት ይሄ ነው። እዛ አካባቢ በብሔር ተለይቶ ነው የተገደሉ ያሉት። ከቅርብ ጊዜ ወዲህ በተለይ ደግሞ ይሄ በጣም የተስፋፋ ነው ያለው። በፊት ኦነግ ሸኔ ከሁሉም በላይ ኦሮሞን እንደገደለ እናውቃለን። ኦሮሞን እንደጨፈጨፈ እናውቃለን። ነገር ግን ከቅርብ ጊዜ ወዲህ መንደሮች የተመረጡ ነው ያሉት። የፖለቲካ ቁማር አለ። ያን ቁማር ለማሳካት ግን እንደ መስዋዕት በግ እየተመረጠ ያለው አማርኛ ተናጋሪ ህዝባችን ነውና ይህንን ነው ዜጎች በሚል መናገሩ ተገቢ ቢሆንም ባለው ችግር ልክ ግን ዝቅ ብሎ እውነተኛውን የመገደያ ምክንያት ማንሳቱ እኔ ተገቢ ይመስለኛል። ግን ዝቅተኛው የመንግስት ተግባር ነው ሰላምን ማስጠበቅ። እኔ አቶ ታዬ ይህን ስላነሱ ማመስገን ፈልጋለሁ። ነገር ግን አቶ ታዬም ተጠያቂ ናቸው፣ ዶክተር አብይ ተጠያቂ ናቸው በዚህ ነገር ላይ። የመጨረሻው የመንግስት ትልቁ ስራ ሰላም ማስጠበቅ፣ ሞትን ሙሉ በሙሉ ማስቀረት እንኳን ባይቻል እኔ የዛሬው ዛሬ የሰማነው ትላንት ማታ የሰማነው ሞት ግን መቅረት ነበረበት ብዬ አምናለሁ። በብዙ ምክንያት አንደኛው መንግስት የትኩረት አቅጣጫው በሙሉ ሰላም ላይ ቢያደርግ ኖሮ ትላንትና አንድ ዜና ሰምቼ ነበር። የኦሮሚያ ክልል ርዕሰ መስተዳድር ስምንተኛ ክፍል ተፈታኞችን እየጎበኙ ነበር። በእውነት እሱ ነበር ወይ ቅድሚያ የሚሰጠው? በኦሮሚያ ክልል ውስጥ ዜጎችን ከመጠበቅ የሚበልጥ ቅድሚያ ሊሰጥ የሚችል ነገር በአቶ ሽመልስ ጠረጴዛ ላይ ሊገኝ ይገባ ነበር ወይ? አቶ ሽመልስ ወደ ስልጣን ከመጡ ወዲህ የምታረደውን ህዝብ ቁጥር ለመቀነስ የሰሩት ስራ አንድ ሁለት ሶስት ተብሎ ሊጠቀስ ይችላል። ብጠቀስም በቁጥር አንድ priority ሰጥተው እየሰሩ ነው ወይ? እኔ አምናለው ሙሉ በሙሉ ማጥፋት እንደማይቻል፣ በየትኛውም ዓለም ላይ ሽብርተኛን ማቆም አይቻልም፣ መቀነስ ነው የሚቻለው። ይሄ ግን ትንሽ ለየት ያለ ነው። አንደኛው አማራ ሆኖ እዛ የኖረ ህዝብ በባህሪው አንድ አካባቢ ነው የሚኖረው። የመጀመሪያ ጥቃት አንድ አካባቢ ቢደረግ ተቀባይነት ባይኖረውም ነገር ግን መንግስት ከዛ ትምህርት ወስዶ ሁለተኛ ዙር እንዳይደረግ ይጠብቃል ተብሎ ይታሰባል። የዛሬ 15 ቀን የተደረገው ትምህርት ሰጥቶን የአሁኑን መከላከል ካልቻልን ወይ መቀነስ ካልቻልን ነገ ሌላ ነገር ስላለመደገሙ ምን ዋስትና አለን? እኔ የመንግስት የመጀመሪያው ትልቁ ችግር የሚመስለኝ ቅድሚያ ሰጥቶ አለመስራት እንጂ መቀነስ የሚቻል ይመስለኛል። በብዙ ምክንያት አንደኛው አካባቢውን መጠበቅ የሚቻል ይመስለኛል። ሙሉ ኦሮሚያን መጠበቅ አይቻልም። ሙሉ አማራን፣ ሙሉ ደቡብን መጠበቅ አይቻልም። ነገር ግን የተወሰኑ ቀበሌዎችን መጠበቅ ይቻላል። የተወሰነ ቀበሌ መጠበቅ ይቻላል። እነዚህ እየተገደሉ እየተጨፈጨፉ ያሉት ዜጎቻችን የሚኖሩት በውስን ቀበሌዎች፣ በተለይ ቁጥራቸው በዛ ብሎ የሚኖር ቀበሌዎችን በተለይ ወለጋ ውስጥ ለምንድን ነው ልዩ ጥበቃ ማድረግ ያልተቻለው? እያንዳንዱ በር ላይ ፖሊስ ማቆም እንኳን ባይቻል መንደር እስኪያልቅ ድረስ፣ በመቶዎች እስኪጨፈጨፉ ድረስ፣ መንደሩ እስኪቃጠል ድረስ ለምን መከልከል አልተቻለም? አዲስ አበባን መጠበቅ ይችላል መንግስት። ወለጋን መጠበቅ ለምን ይሳነዋል? ሙሉ ወለጋን በኮማንድ ማስተዳደር አይቻልም ወይ? እስከ መቼ ነው የአማራ ህዝባችን ደም የሚጮኸው? ይሄ በጣም መሰረታዊ ጥያቄ ይመስለኛል። ምናልባት የታየን የሚኒስትር ዴታውን፣ የሰላም ሚኒስትር ዴታ፣ እኔ እንደው የሰላም ሚኒስትር የሚሉት ነገር ከመጣ ወዲህ ሰላም የጠፋ ሁሉ ይመስል ምን እንደሚሰሩ ራሱ አላውቅም። የሰላም ሚኒስትር አዲስ መስሪያ ቤት ነው። ኢትዮጵያ ውስጥ ሰላም የለም። ምን ውጤት እያመጡ እንደሆነ አላውቅም። የግብርና ሚኒስትር የሆነ ሰላም ሚኒስትር ምን እየሰራ እንደሆነ አላውቅም። ምን ጸረ ሰላም ሚኒስትር ሰላም አላውቅም። እዛ ያሉ ሚኒስትሮች ተቀያይረዋል። ምን እየሰሩ እንደሆነ አላውቅም። የስራ ድርሻቸው ራሱ job description ኣቸው ምን እንደሆነ አላውቅም። ሚኒስትሩ ምንድነው ስራው? ምክትል ሚኒስትር ዴታው ምንድነው ስራው? እዛ ያለ entire ተቋም ምን እንደሆነ እየሰራ እንደሆነ አላውቅም። ሰላም በሌለበት ሀገር የሰላም ሚኒስትር ዴታ የሆኑ ናቸው የሚጽፉት። እንዲህ ይላሉ። ሰላምና ጸጥታ ከሰፈነ ሌላውን ህዝብ ራሱ ይሰራዋል። ይሄ በጣም ትክክለኛ፣ መንግስት ሰላም ያስጠብቅልን። ንግዱን እኛ እነግዳለን፣ መትከሉን እኛው እንተክላለን። የኑሮ ውድነቱንም እኛው መንግስት እንዲያረጋጋም አይፈለግም። መንግስት አቅምም የለውም የማረጋጋት ብቃትም የለውም። ያየነው እሱ መንግስት በገባ ቁጥር ኑሮው እየተበላሸ ነው የመጣ ያለው። ነገር ግን የህዝቡ ሁሉ ጩኸት የሚመስለኝ የወንዱም የሴቱም ጩኸት የሁሉም ቋንቋ ተናጋሪ ጩኸት የሚመስለኝ በዚህ ሰዓት ላይ መንግስት ሰላም ያስፍን። አንደኛው የመጀመሪያው ትልቁ ተግባሩ ሰላም ማስፈን ነው። እሱ ላይ fail እያደረጋችሁ ነው። ሌላ ስራ ላይ የፈለገ ብትሰሩ ይሄን ባለመስራታችሁ በዜሮ ይባዛል። ምንም ጥቅም ሰላም ከሌለ ሁሉ የለም። የመኖር ዋስትና ከሌለ ሌላ ነገር በሙሉ ምንም ትርጉም የለውም። ባዶ ነው፣ ከንቱ ነው የሚሆነውና እንደው የምክትል የሰላም ሚኒስትሩ ያነሱት ነገር ትክክል ይመስለኛል። ግንቢ ላይ የተፈጸመው አስነዋሪ ጭፍጨፋ ሳንረሳ ሌላ ጭፍጨፋ በቄለም ዛሬ ተደግሟል። በነገራችን ላይ ጥፋቱ የማን ነው ይላሉ። ጠያቂና ተጠያቂ ሊኖር ግድ ይላል። ተጠያቂነት ባለመኖሩ አንድ ችግር 100 ጊዜ ራሱን ይደግማል ይላሉ። በእርግጥ ላለፉት 3 ዓመታት ኦሮሚያ ላይ የጸጥታ ችግር ገንግኗል። ከመቼውም ጊዜ በላይ ህዝባችን እጅግ የከፋ መከራ አይቷል። እውነታውን መናገር ስልጣን ፈላጊ ያስብላል ይላሉ። እውነትን ለመደፍጠጥ የስልጣን ልቦለድ ተጽፎ ወደ ላይ ይተረካል። ለመሆኑ ህዝብ በሌለበት ምድር ስልጣን ለምን ይጠቅማል? አሁን ተጠያቂነት ለማስፈን እንቆቅልሽ መፍታት የህልውና ጉዳይ ሆኗል። ከዚህ ካለፈ አደጋው ከቁጥጥር ይወጣል ይላሉ አቶ ታዬ። አቶ ታዬ በትክክል ዛሬ ልባቸውን የተናገሩ ይመስለኛል። እኔ ከጽሁፋቸው ተነስቼ ወቀሳቸው የኦሮሚያ ክልል መንግስት ላይ ይመስለኛል። እንደምታወቀው አቶ ታዬ ወደ ፌዴራል ከመምጣታቸው በፊት በጨፌ ጉባኤ ላይ ከፍተኛ ተቃውሞ ያሰሙ አመራር ናቸው። በዛ ምክንያት የተገፉ ይመስለኛል። ከዛ በኋላ ነው ወደ ፌዴራል የተሳቡት። እንደዚህ የልባቸውን በድፍረት መናገር አቁሞ ነበር ለተወሰነው ጊዜ። አሁን ላይ መጥተዋል። እኔ በጣም ከምወደው አንዱ ሰው የልቡን ስናገር ቢተችም ቢወቀስም ደስ ይለኛል። በሳቸው አገላለጽ ይሄ ችግር 100 ጊዜ የተደገመው ተጠያቂነት ስለሌለ ነው።
ተጠያቂነት ከመንግስት ጀምር ነው። የመጀመሪያው ለዚህ ችግር ተጠያቂ መሆን ያለባቸው አቶ ሽመልስ ይመስለኛል። የኦሮሚያ ክልል ርዕሰ መስተዳድር በሚያስተዳድሩበት ክልል ላለፉት 3-4 ዓመታት ውጤት እያየን አይደለም። በተለይ ሰላምን በሚመለከት ውጤት እያየን አይደለም። ግብርናን በሚመለከት ውጤት እያየን ሊሆን ይችላል። ትምህርት በሚመለከት ውጤት እያየን ሊሆን ይችላል። ነገር ግን ሰላምን በሚመለከት፣ የዜጎች ደህንነትን በሚመለከት ምንም አይነት ውጤት አይደለም እያየን ያለው። የበለጠ አስፈሪ ክልል ነው እየሆነ ያለው። ምናልባትም የኦሮሞ ህዝብ እንደ ህዝብ ሊጠነቀቅ የሚገባው ክፉ ታሪክ እየተመዘገበ ነው ያለው። ከ150 ዓመት በፊት ተደረገ በተባለው ታሪክ የምናወጥ elite ባለበት ክልል ዛሬ በአይናችን ፊት በቪዲዮ የሚቀመጥ፣ በምስል የሚቀመጥ፣ በድምፅ የሚቀመጥ ክፉ ነውረኛ ታሪክ በህዝቡ ስም እየተሰራ ነው ያለው። ይሄ የማያስበረግገው አመራር ነው ያለ የሚመስለኝ በኦሮሚያ ክልል። ይሄ እንቅልፍ የማይነሳው አመራር ያለ ይመስለኛል። እኔ በግሌ ለዚህ መፍትሄ የማያበጅ አመራር ያለ ይመስለኛል። ከስህተቱ የማይማር ሁለት ነገር ወይ ይፈልገዋል ወይ አቅም የለውም ማለት ነው። አንገት የሚያስደፋ ነው። ልብ የሚሰብር ነገር ነው። አቶ ሽመልስ በይፋ ይቅርታ ጠይቀው ወይ ከስልጣን መውረድ ነው የነበረባቸው ወይ ደግሞ ጓዶቻቸው ሆነው ከዚህ ጋር የሚተባበሩ የሚያስጨፈጭፉትን ወደ ፍትህ ማቅረብ ነው የነበረባቸው። እስካሁን አላየንም። አንድ በየትኛው ጭፍጨፋ ምን ያህል ሰው ነው የተቀጣው? በእውነት ሸኔ ብቻውን ነው ይሄን እያደረገ ያለው? ጠቅላይ ሚኒስትሩ እንዳሉት እየሸሸ ስለሆነ ነው እያደረገ ያለው ወይስ ተገቢ መረጃ ድጋፍ የሚያገኝበት መስመር አለ? በሁለት ቢላዋ የሚበላ ሆዳም ካድሬ የለም በአቶ ሽመልስ ካቢኔ ውስጥ ወይ ደግሞ አደረጃጀት ውስጥ? ለምንድን ነው ችግሩ ተጠንቶ የመፍትሄ አቅጣጫ ተቀምጦ ህዝቡን አወያይተው ችግሩ እንዲቆም ያልተደረገው? ምን ያህል ቀበሌ ውስጥ ቢኖሩ ነው የአማራ ህዝባችን ጥበቃ ያልተደረገው? እኔ የአቶ ታዬ ስጋት በአማራ ህዝባችን ጨዋነት ምክንያት የዘገየ እንጂ መሆን ከነበረበት ቆይቷል። ደግሞ ገደብ አለው። መቼ ግመሏ እንደምትወድቅ አናውቅም። እነዚህ ያሉ ስንት ጊዜ መቀጠል እንደሚቻል አናውቅም። የሆነ ቦታ በቃኝ ልል ይችላል። ህዝብ ሊነሳ ሊቆጣ ይችላል። ስሜታዊ ሊሆን ይችላል። ያኔ ሀገር አትኖረን። እኔ በዚህ ነገር ላይ ነው መንግስት ማይበረግግበት ምክንያት በፍጹም አይገባኝም። በብዙ መልኩ ጥሩ ስራ ቢሰራ መንግስት በዚህ ነገር ግን እጅግ የከሰረ መንግስት ነው። ሰላምን በማስጠበቅ እንደ ዶክተር አብይ መንግስት የደከመ መንግስት ገጥሞን አያውቅም። በዚህ ነገር ላይ ፈጥነው ምላሽ የማይሰጡ ከሆነ በቅርቡ ሌላ አደጋ የሚከተል ከሆነ መቼ ወደማንመለስ እልቂት ውስጥ እንደምንገባ አናውቅም። ችግሩን የግብፅ ማድረግ ይቻላል። እጅ አለ TPLF ለው ምንም ጥያቄ የለውም። በዚህ የሚጠራጠር የለም። ነገር ግን መንግስት እኮ እነዚህን ለመሻገር ነው። ደጋግሞ ተመሳሳይ ስህተት ውስጥ ላለመውደቅ ነው። የአቶ ተመስገን መስሪያ ቤት ምን እንደሚሰራ እኔ የማውቀው ነገር የለም። አንድ ግለሰብ የግል ኑሮ እንኳን ያጠናል አይደለ? እንዴት አገር የራሷን ችግር አታጠና? እንዴት የዜጎች ሞት በሽታ ይጠና የለም እንዴ? ወረርሽኝ ይጠና የለም እንዴ? ቅድመ ዝግጅት ይደረግ የለም? መከላከል ይደረግ የለም እንዴ? ሸኔ አዲስ ነው እንዴ? ያረጀ የበሰበሰ ቡድን አይደለም እንዴ? ሀሳቡ ይታወቃል፣ እቅዱ ይታወቃል። ምን even አላወሳሰቡትም እኮ የግድያ መንገዳቸውን አልቀያየሩትም። የግድያ መንገዳቸው የዛሬ 3 ዓመት የገደሉት ቦታ ነው ዛሬም የሚገድሉት። አንድ ዞን ውስጥ ነው ጭፍጨፋው ያለው። እንዴት አንድ መላ ይጠፋል? ወይ መጠበቅ፣ ወይ ራሳቸውን እንዲጠብቁ ማድረግ፣ ወይ ሌላ ነገር መፍጠር። ህዝባችን ለምን እንደሚያልቀው? እንግዲህ ይህን የከበረ ህዝብ እየመራችሁ፣ በጉዲፈቻና በሞጋሳ ማቀፍን የሚያውቅ ህዝብ እየመራችሁ፣ በእናንተ አካባቢ የሚኖር ህዝብ መሸከም ካቃታችሁ ሌላ ቦታ ሄዶ ይስፈር። ሀገሩ ነው። አያቶቹ የሞቱለት ሀገር ነው። ደም የፈሰሰ ሀገር ነው። ሰው እንዴት በሀገሩ ይፈናቀላል? ሰው እንዴት በሀገሩ ይገደላል? በተከታታይ ግፍን አወግዛለሁ አያቶቼ በግፍ ተገደሉ ብሎ የሚታገል ቡድን እንዴት ደግሞ ግፍ ይሰራል? እንዴት ይገላል መልሶ?
የቀድሞ ንጉስ በድሎኛል የሚል እንዴት ህፃናትን ይገላል? ይህ በእውነት የኦሮሞ nationalist የምትሉ በሙሉ ልታፍሩ የሚገባ ታሪክ ነው የተሰራ ያለው። ሁሉም እያየን ያለ ነው። ይሄ የአማራ ብሔር ተወላጅ ብቻ የሚያየው ነውር አይደለም የተሰራ ያለው። በእናንተ ስም በእናንተ ክልል የሚያስደነግጥ ነገር ነው። ለህዝባችሁም ክብር ስትሉ ይሄን ነገር ማስቆም፣ በዚህ ውስጥ እጃቸው የተሳተፉትን በሙሉ ማጋለጥ፣ የ150 ዓመት ታሪክ ማውራት አይደለም። ዛሬ ነውር እየተሰራ ነው። ከዛ ነውር ራሳችሁ ናችሁ። ይሄ ነውር ለልጅ ልጆቻችሁ የሚተርፍ ነውር ነው። ምድሪቷ እየረከሰች ክልሉ የኦሮሚያ ክልል በንጹሃን ደም እየጨቀየ እየጨቀየ በህፃናት ደም። ይሄ ደም ዝም ብሎ አይቀርም፣ ይጮሃል ወደ ላይ። እኔ እግዚአብሔርም ዝም የሚል አይደለም። በዚህ ነገር ላይ ብዙዎች ብዙ ብለዋል። እኔ ምን ማለት እንዳለብኝ አላቅም። ከዚህ በላይ ምን ማለት እንዳለብኝ አላቅም። ሃይማኖት ሳንለይ፣ ብሔር ሳንለይ፣ የፖለቲካ አመለካከት ሳንለይ ይሄን ነገር በቃ ብለን ማስቆም ካልቻል በሂደት እየሞትን ያለነው ሁላችን ነን። የተራ ጉዳይ እንጂ ይሄ ገዳይ ኃይል ላኪውም ተላላኪውም እያንዳንዳችን ጎጆ ይደርሳል። ዛሬ የታረዱት አማሮች ብቻ አይደሉም። ዛሬ እየታረደችው ኢትዮጵያም ነች። የጊዜ ጉዳይ፣ የሁኔታዎች ጉዳይ፣ የአጋጣሚ ጉዳይ እንጂ ሁላችንም ተረኞች ነን ወደ ቄራ የምንሄድ ልንታረድ። ይሄንን ወደ ፖለቲካ ንግድ የሚቀይሩ ነውረኞችም አሉ። ከዛም መታቀብ አለብን ብዬ አምናለሁ። እኔ መፍትሄ አሁንም በመንግስት እጅ አለ ብዬ አምናለሁ። ተጠያቂነቱ በመንግስት ላይ ነው ብዬ አምናለሁ። አሸባሪ ቡድኖችን ማውገዝ መፋለም ብቻ በቂ አይደለም። ተመሳሳይ ችግሮች እንዳይከሰቱ መከላከል አለብን ብዬ አምናለሁ። ይሄን ደግሞ ተቀብለው በዚህ ምክንያት መንግስትን ለመገልበጥ ወይ ደግሞ ሌላ የፖለቲካ ትርፍ ለማግኘት የሚሄዱትም ከነሱ ያልተሻሉ እንደሆኑ ይሰማኛል። ተፈጥሯዊ ቁጣ፣ ተፈጥሯዊ ቁጭት ያለ ነው። አሁን ባለበት ሁኔታ ግን አሁን መንግስት አሁን በስልጣን ላይ ያለውን መንግስት ለመገልበጥ መሄድ የበለጠ ለእርድ በር መክፈት ይመስለኛል። እኔ በግሌ አሁንም የዶክተር አብይ መንግስት በትክክል ስራውን እንዲሰራና ጸንቶ እንዲቀጥል የምፈልገው ካለኝ ዝምድና ወይ ደግሞ ካለኝ ጥቅም አንጻር አይደለም፣ ካለኝ ስጋት አንጻር ነው። ለነገሩ ከዚህ መንግስት ምን ጥቅም እንደሚገኝ አላውቅም። በራሱ እግር ለሁለት እግር ያልቆመ ሰላሙን ደህንነቱን የማያስጠብቅ መንግስት ማን እንደምደገፍ አላውቅም። ግን አባይ በረከት ይሁን መርገም ባመጣብን ጣጣ፣ ጠላቶቻችን ባሰፈሰፉበት ሁኔታ፣ እርስ በርሳችን ባልተማመንበት ሁኔታ፣ ከነ ድክመቱ ከነ ቀሽምነቱ ይሄ መንግስትም በስልጣን ላይ እያለ ይሄ መተራረድ እያለ አሁን ይሄን መንግስት ብንገለብጥ የአማራ ህዝብ አይደለም ሌላውም ህዝብ ይተርፋል እንዴ? የትኛው ኃይል ነው ሊያድን የሚችለው? እኔ እንደው በዚህ በኩል አዝነው ከልባቸው ለሚያለቅሱት አይደለም። ነገር ግን ከዚህ የፖለቲካ ትርፍ ለመቆመር የሚሯሯጡ ሚዲያዎችና ግለሰቦች እንደው ይህን ጥያቄ ቢመልሱ ደስ ይለኛል። ምን መፍትሄ አላችሁ? መንግስትን ጠንካራ ከማድረግ ውጪ፣ ይሄ መንግስት እንዲሰራ ከማድረግ ውጪ ምን መፍትሄ አላችሁ? በአመፅ ይሄን መንግስት ብንገረስስ ምንድን ነው የሚሆነው? በቃ ወለጋ ውስጥ ያለ ሁሉ safe ነው የሚሆነው? እንኳን ወለጋ አዲስ አበባ ውስጥ በሰላም ወጥቶ መግባት ይቻላል? እንደው አንዳንዴ ባይደን መውደቅ አለበት፣ ይሄ ብልጽግና መወገድ አለበት። So ከዛሳ እስቲ ዛሬ ተነስተን አስወገድን፣ ወለጋ ውስጥ ያለ አማራ safe ሆነ ማለት ነው። በቃ ችግር አይገጥመውም ማለት ነው። በምን መልኩ መንግስት ከወደቀ ሸኔ ወዲያው ወደ መልአክነት ይቀየራል ማለት ነው ወይስ ለአማራ ልቡ ይራራል ማለት ነው? ወይስ እናንተ እንደዚህ የምትሉ ሰዎች ትጥቅ አላችሁ? እያንዳንዱ ጓሮ ሄዳችሁ አማራን የመጠበቅ አቅም አላችሁ፣ አደረጃጀት አላችሁ። አገር ለመምራት ያዘጋጃችሁት ፓርቲ አለ፣ ስም ልነግረኝ የምችል አለ። የተኛው ሰራዊት ነው ያላችሁ ለመመከት የሚችል? ደህንነትስ ተቋም እንዴት ነው? አሁን ያለውን ብንገረስስ ቁስል በመነካካት ምናልባት ብዙ ተመልካች በመሳብ ብዙ ገንዘብ ሊገኝ ይችላል። ብዙ GoFundMe እየተከፈተ ነው እያየው ነው። መሰብሰብ ይቻል ይሆናል። ብዙ ሰው ሰብስባችሁ ብዙ ገንዘብ ባገኛችሁ ቁጥር ብዙ ሰው እየሞተ ነው። አንዳንዴ ዝም ብሎ ለቅሶ እያስለቀሱ ህዝብን ላመስቀስቅሶ ለበለጠ እልቂት ምናልባትም አገርን የሚያጠፋ እልቂት ውስጥ ከመግባት መቆጠብ አለብን ብዬ አምናለሁ። እኔ በግሌ ያለው አማራጭ አሁንም ይህንን መንግስት ከነ ጉድለቱ፣ ከነ ክርፋቱ፣ ከነ ቀሽምነቱ እንደው እየገጣጠሙ እየደጋገፉ ቀን እስኪወጣ፣ የተሻለ ሆነን እስክንገኝ፣ የተሻለ ፓርቲዎችን እስክናደራጅ፣ ምናልባትም ጠላቶቻችን ተስፋ እስኪቆርጡ መደጋገፍ፣ አብሮ መሆን፣ ጠላትን ማደን፣ መግደል፣ መጨረስ ብቻ ጥሩ አማራጭ ይመስለኛል። ከዛ ውጪ ለአማራውም ህዝባችን ለሌላም ወገናችን የተሻለ አማራጭ አለ ብዬ አላምንም። በግርግር የበለጠውኑ በራችንን ከፍተን አለመተማመናችን ጨምሮ መሞታችን ላይቀር መታረዳችን ላይቀር ሀገራችንን በእጃችን እንዳትፈርስ መጠንቀቅ አለብን ብዬ አምናለሁ። ይሄ የራሴ ሀሳብ ነው። በድጋሚ ለሞቱ ወንድሜቶቼ የተሰማኝን ሀዘን መግለጽ እፈልጋለሁ። እግዚአብሔር ቤተሰቦቻቸውን ያጽናና፣ እኛንም እንደ ሀገር ያጽናናን። ከዚህ ክፉ ቀን ወጥተን ኢትዮጵያ ከጫፍ እስከ ጫፍ ሰላም ሆና ከተለመዱ ወንጀሎች ውጪ የመኖር ስጋት ቀንሶ፣ ያለመኖር ስጋት ቀንሶ ሰጥተን ሰርተን ወጥተን ገብተን የምንገባባት አገር እንደሚሆን ተስፋ አደርጋለሁ። ለዚህ ደግሞ ሁላችንም የበኩላችን እንወጣ። መንግስት ይሁን መንግስት ይምሰል፣ የመንግስትን ስራ ይስራ በአግባቡ፣ ፍርድ የሚገባቸው ወደ ፍርድ ያቅርብ፣ ሰላማውያን ዜጎችን ይጠብቅልናለሁ። መልካም ጊዜ።